ብዙ ምሳሌዎችን ጠቅሼ ምን ማለት እንደሆን ባስረዳችሁ ደስ ይለኝ ነበረ። የእግዚአብሔር መንግስት ልብህን ሲገዛው፣ አንተን የገዛው የእግዚአብሔር መንግስት መገኘቱ አንተነትህን ሲገዛው፣ አንተነትህን የገዛው የእግዚአብሔር መገኘት በፊትህ ያለውን ዮርዳኖስን መክፈል ይጀምራል። ከዛስ ልባቸው መንቀጥቀጥ፣ መራድ ጠላቶች። መጀመሪያ ያለው ምንድን ነው ያለው እግዚአብሔር? እኔ በዛ መንገድ የመራኋችሁ እናንተ ኃያል ሰራዊት እስክትሆኑ ድረስ ምድረ በዳ ላይ train ላደርጋችሁ ነው። ማለት በምድር ነገር መታመን ቀርቶ በሰማይ እንድትታመኑ፣ በማከማቸት ሳይሆን በእግዚአብሔር እንድታምኑ፣ በጦርነት ሳይሆን በእግዚአብሔር ረድኤት እንድታምኑ፣ በራሳችሁ ጥበብ ሳይሆን በቃል ኪዳናዊ ጥበብ እንድታምኑ፣ ምድረ በዳ የመራኋችሁ ከምድር ወደ ሰማይ አይናችሁ ቀና እንዲል፣ መና ያወረድኩላችሁ መና የእናንተ እድል ፋንታ ሆኖ ሳይሆን ከነበራችሁበት ዓለም ላላቅቃችሁ፣ ከግብፃውያን አስተሳሰብ፣ ከግብፃውያን ስርዓት፣ ከግብፃውያን መንገድ በምድረ በዳ ላራግፍላችሁ ነው። ከዛ በኋላ እኮ ታውቃላችሁ አይደል? ኢያሱና ሰራዊቱ እየገሰገሰ ሲሄድ ታቦቱን የተሸከመ፣ በስርዓት በስርዓት የሚራመድ፣ በስርዓት የሚራመድ፣ በስርዓት የሚሰለፍ፣ በስርዓት የሚሰለፍ፣ ማን እንደሚመራው የሚያቅ፣ ርስቱን የሚያቅ፣ ድርሻውን የሚያቅ፣ የሚሄድበትን የሚያቅ፣ ባለቆች ባለቆች የሚመራ እንደዚህ አይነት ሰራዊት ሲሄድ ምድሪቱ ሰማችና ልባቸው መቅለጥ ጀመረ። መጀመሪያ ነው ልባቸው የቀለጠ። ምን አለች ረዓብ ስትናገር? እግዚአብሔር ከእናንተ ጋር ሆኖ ያደረገውን ነገር ሰማንና ልባችን ምን አለብን አለች። ስለዚህ ኪዳን ግቡልኝ ከኔ ጋር፣ እኔ መትረፍ እፈልጋለሁ አለች። አንተ የምታልፍበት መንገድ እንደዛ እንዲሆን ነው። አይቶ አይደለም፣ ስለ አንተ ዝና ሰምቶ ጠላት መቅለጥ ይጀምራል። ተመልከቱ፣ progress ማለት ይሄ ነው። ከአንድ ሰው መሪነት ወደ 12 መሪነት። ኢያሪኮን ደግሞ ሰብረው ሊገቡ ሲሉ ግን involve ያደረገው ህዝቡ ሁሉ ነው። አሁን ቤተ ክርስቲያን ወደ glory መግባት ካለባት እያንዳንዳችሁ መነሳት አለባችሁ። መጀመሪያ ሙሴ ነው በትር ያነሳው፣ በኋላ 12ቱ ናቸው። በኋላ ግን ህዝቡ ሁሉ ኢያሪኮን ይዙራት አለ። እግዚአብሔር አልፈራም። ቅጥሩ እንዴት ብሎ ይወድቃል ይላል ይሄ ህዝብ አይልም። ለምን? የሰለጠነ ህዝብ ነው። ህልውናውን የተለማመደ ህዝብ ነው። ድምፁን የተለማመደ ህዝብ ነው። እንዴት ብሎ ነው ኢያሪኮ የሚወድቀው የሚል ህዝብ አይደለም። አሁን ያፈራው ኢያሱ እንዲህ አይነት የእምነት ህዝብ ነው። እንዲህ አይነት ህዝብ ነው ኢያሱ ያፈራው። ይሄ ቅጥር ላይ አምጥተህ ግግም ያደረከን መቃብር አጥተህ ነው ወይ የሚል አይደለም። አሁን የመጣው ህዝብ 7 ቀን ዙሩ ሲባል የሚዞር፣ ጩህ ሲባል የሚጮህ፣ ሃሌሉያ! ቅጥር ሰብሮ ለመግባት የተዘጋጀ፣ የኃያላንን ከተማ ሰብሮ ለመግባት የተዘጋጀ፣ መታመኛ ምሽጋቸውን ባዶ ለማድረግ የተዘጋጀ፣ እስኪ በሉ የተዘጋጀ በሉ እስኪ፣ የታጠቀ በሉ እስኪ፣ በስርዓት የታጠቀ፣ በጸጋ የታጠቀ፣ በእግዚአብሔር መገኘት የታጠቀ፣ በ character የታጠቀ። አንድ ሰው እንኳን አካን የሚባል ሌባ ሲገኝ ድንጋይ ክምር እስኪሆንበት ድረስ ለይቶ አውጥቶ የሚያዋርድ። ምድረ በዳ ላይ ግን የነበረውን ህዝብ አስታውሱ። 23,000 ህዝብ ነበር የሳተው። 23,000 ህዝብ ነበር ወድቆ የቀረው፣ በአንድ ጊዜ በመቅሰፍት የተመታው። ነገር ግን ወደ ኢያሪኮ ሲጓዙ እንቅፋት የሆነው አንድ ሰው ብቻ ነው። ሌላው ጤነኛ ነው ማለት ነው። ስንት ሰው ነው እንቅፋት የሆነው?
አንድ ሰው።
አንድ ሰው፣ አንድ ሰው ነው። ለምን? ይሄኛው ህዝብ የገባው ህዝብ ነው።
አሜን።
በሆነ ባልሆነው የሚያጉረመርም አይደለም። መና ሰለቸኝ የማይል፣ ይሄ ውሃ ከድንጋይ ነው የሚወጣው ለምን ከጉድጓድ አልወጣም የማይል፣ ለምን በዚህ አመጣህን ለምን በዛ አልሄድንም የማይል፣ ለምን ጠዋት ሆነ ከሰዓት ለምን አልሆነም የማይል።
ራስን ቀድስ ሲባል የሚቀድስ፣ ለይ ሲባል የሚለይ፣ ተገረዝ ሲባል በትልቅነቱ እንኳን በባልጩት የሚገረዝ ህዝብ ነው።
አሜን። አሜን።
እንዲህ አይነት ህዝብ ነው ጠቢብ ህዝብ ማለት።
አሜን።
የኃያላንን ከተማ ሰብሮ ገብቶ መታመኛ ምሽጋቸውን አፍርሶ የእግዚአብሔርን kingdom establish አድርጎ የክርስትናን ትሩፋት የሚበላ፣ የመንግስቱን ትሩፋት የሚበላ።
ሺባ አሜን። ጂባ
ካፈራው መብላት። ከዛ በኋላ ልንገራችሁ፣ የምድረ በዳው ጉዞ ኃጢአት አይደለም፣ ግን ከላይ የመጣውን ነው የሚበላው። ነገር ግን የኢያሱ ትውልድ ወደ ርስቱ የገባው ሰው ግን ምንድን ነው ያደረገው? ይዘራል፣ ያጭዳል። ዘርቶ አጭዶ መኖር፣ ዘርቶ አጭዶ መኖር።
አሜን።
ለበላተኛ መብል ግን ምን ነው የሚሰጠው? ከበላተኛነት ወደ productive ነት የገባው ህዝብ እንደዚህ አይነት ህዝብ ነው።
አሜን።
የኔ የሚለው ያለው እግዚአብሔር ተዋጊው ብቻ ሳይሆን እግዚአብሔር ምስጋናው የሆነ ህዝብ ማለት። ኢያሪኮ የገባው ህዝብ እግዚአብሔር ምኑ የሆነ ህዝብ ነው? ምስጋናው። He is my praise የሚል፣ እግዚአብሔር ምስጋናዬ ነው የሚል፣ እግዚአብሔር በሰጠው ጥበብ፣ እግዚአብሔር በሰጠው ቅባት፣ እግዚአብሔር በሰጠው ኃይል የሆነ ነገር አፍርቶ ለእግዚአብሔር ምስጋና የሚያቀርብ፣ ለእግዚአብሔር የሆነ መስዋዕት የሚያቀርብ፣ የእጆቹን ስራ ፍሬ የሚያቀርብ፣ የህይወቱን ስራ ፍሬ የሚያቀርብ፣ ለሌላው ህዝብ የሚበላ ነገር የሚያቀርብ ነው።
እግዚአብሔር ምስጋናዬ ነው።
ሰብሮ የገባ ህዝብ
አሜን።
የኔ የሚለው ነገር አለው አለው፣ እግዚአብሔር በምሕረቱ የሰጠው፣ ይሄን ሰጥተኸኛል የሚላል። ዛሬ መግባት ይሆንላችሁ በኢየሱስ ስም።
አሜን።
የምድረ በዳ ተግዳሮት አለ። ብዙዎች እንዳጉረመረሙ እንዳታጉረመርሙ ይላል። ምድረ በዳ ላይ አንዱ ተግዳሮት ማጉረምረም ነው። ብዙዎች እንደ ሴሰኑ fornicate እንዳደረጉ fornicate እንዳታደርጉ ይላል። በዛ ነው የቀሩት። እኔ እንዲያውም የግሪክን ሁል ጊዜ አጣቅሳለሁ ሳይ ፖርኖ የሚል ነገር አለው። የ fornication የሚለው ፖርኖ የሚባለው እዛ ቃል ነው የመጣው። ፖርኖግራፊ እያየ ወደ በረከት መግባት አትችልም። Pornography ን experience እያደረግ ወደ በረከት፣ የወሲብ ፊልሞችን የወሲብ ስዕሎችን እያየ ምንድን ነው መሰለ የሚሆነው? ምድረ በዳ ነው የምትቀረው። ብዙዎቹ fornicate ሲያደርጉ ምድረ በዳ ቀርተዋል። ብዙዎቹ ደግሞ ጣዖት ማምለክ ማለት ምንድን ነው? በሚታይ ነገር እግዚአብሔርን ማምለክ መፈለግ ነው። እኛ ይሄ ያወጣን አምላክ ምን እንደሆነ አናውቀውም፣ አላየነውም እና የሚታይ ነገር ስራልን አሉት። የሚታይ ነገር እንፈልጋለን አሉት። ስለዚህ የሚታይ ነገር ተሰራላቸው። ከዛ ህዝቡ ሊበሉ ሊዘፍኑ በሉ ጠጡና ሊዘፍኑ ተነሱ ይላል። አለቁ። ይሄ ፈተና ነው። ምድረ በዳ ውስጥ ያላችሁ ሰዎች የሚታይ ነገር ትፈልጋላችሁ። Fornication፣ ማጉረምረም። ወደ prophetic ነገር ስትገቡ ሰው ሁሉ ጥሩ prophecy ይነግራችኋል። እኔ ደግሞ ጥሩ prophecy እነግራችኋለሁ። ከዛ ውጡ፣ በጌታ በኢየሱስ ስም ትገባላችሁ።
አሜን።
ከዛ ስትወጡ ትገባላችሁ።
አሜን።
ባል ከሚስቱ ጋር እየተጨቃጨቀ ወደ በረከት መግባት አይሆንም። ሰላም አድርጉ።
አሜን።
Complain እያደረጋችሁ እያጉረመረማችሁ እግዚአብሔር ወደ ያዘላችሁ ደስታ መግባት አትችሉም።
Oh Jesus.
ግን የምታደርጉበት ምክንያት ስላላወቃችሁ ነው። መንገዱን አላወቃችሁትም። Short cut ነው የምንፈልገው። ምንም እንኳን አለ ቅርብ ቢሆንም እግዚአብሔር በዛ መንገድ ምን አላላቸውም?
አልመራቸውም።
አልመራቸውም። እግዚአብሔር በምን መንገድ ነው እየመራችሁ ያለው? ይህ ጥበብ ከገባችሁ ገብታችሁ የኃያላንን ከተማ ትወርሳላችሁ። ገብታችሁ የኃያላንን ከተማ
አሜን።
በዛ ውስጥ የመሸጉ አለቆቻቸውን ታዋርዳላችሁ።
አሜን።
ምድረ በዳውን ከተሻገሩ በኋላ ያለው ፈተና መርካት ነው። የብዙዎቻችን ፈተና እሱ ነው። ማለትም ዮርዳኖስን እንደተሻገሩ ገና ኢያሪኮ አልተገባም። ግን አንዳንዶቹ እኛ በቃ እዚህ ይበቃናል ብለው የተቀመጡ ነበሩና በትንሹ መርካት፣ እርምን መውሰድ። አንዳንዱ ደግሞ ለምርኮ ይሳሳል። የምርኮ ጊዜ አለ። Like አሁን በዚህ ቤተክርስቲያን የምርኮ ጊዜ ላይ የመጣን ይመስለኛል።
እና አንዳንዱ ለስልጣን ሊሳሳ ይችላል፣ አንዳንዱ ለገንዘብ ሊሳሳ ይችላል፣ አንዳንዱ ለስም ሊሳሳ ይችላል፣ አንዳንዱ ለምን ገና ግን ደግሞ የተቀጠረ ከተማ አለ፣ ሌላ ግሎሪ አለ። አካን የሚባለው ሳሳና የእግዚአብሔር ሆኖ እርም ከተባለው ነገር ወሰደ ወሰደ። አንዱ ፈተና ይሄ ነው። በቤተ ክርስቲያን ውስጥ የሚገርማችሁ ትልቁ ችግር ቅባት ሲመጣ፣ ጸጋ ሲመጣ፣ ቤተ ክርስቲያን ሕዝብ መምጣት ሲጀምር አሁን ያልኳችሁ ነገር ነው። አንዳንዶቹ ለስልጣን ይሳሳሉ፣ አንዳንዶቹ ለገንዘብ ይሳሳሉ፣ አንዳንዶቹ ለስም ይሳሳሉ። በቃ we arrive ይላሉ፣ ደርሰናል፣ ከዚህ በኋላ ያለው ችግር የለም፣ እችን ካገኘን ይበቃናል ይላሉ። ስለዚህ ይሄ ትልቁ ተግዳሮት ነው። ትልቁ ተግዳሮት ነው። ለሁለት አይነት ውጊያ መዘጋጀት ያስፈልገናል። ወደዚህ ክልል የመጣን ሰዎች አንድ የቀረውን ለመውረስ፣ ሁለት ያለውን ለመከላከል። ቀሪ አለ፣ ያልተወረሰች ምድር ገና አለች። እስኪ በሉ ገና ያልተወረሰች አለች በሉ እስኪ። ገና ያልተገለጠልኝ እውነት አለ ለኔ። ገና ያልበራልኝ ነገር አለ። ገና ያልደረስኩበት የኢየሱስ ክርስቶስ ጥልቅ ሚስጥር አለ። አሜን ነው። ደግሞ አሁን የደረስኩበት ልከላከለው የሚገባኝ ነገር አለ፣ እንዳይወሰድብኝ ማለት ነው። ምን አይቻለሁ? በዚህ አጋጣሚ ትዝ አለኝ። የዛሬ 2 ዓመት ይሆናል ብዬ አስባለሁ፣ ግን ማስታወሻ ላይ ጽፌዋለሁ። እጅግ የኛ church ያኔ በጣም ትንሽ ነበርን። አባላችን ራሱ ባለፈው ያጠመቅነውን ቢያክል ነው። እና በዛ ውስጥ እያለን እንግዳ ሰው ምናልባት አምስት ሰው ይመጣ እንደሆን በአንድ meeting ላይ አላቅም፣ ያው እኛ ነን። በዛን ጊዜ ምን አየው? በጣም ትልቅ አዳራሽ፣ አዳራሽ አይደለም ስታዲየም ሆኖ የኛ church፣ እኔ መስበኪያ ሰዓት የደረሰ ብዬ ስመጣ ብዙ ሰዎች እርስ በርሳቸው በጣም ይነታረካሉ። አንዱ mic ይቀማል ከአንደኛው አንዱ እና ሁሉም ስለ ራሱ ነው የሚያወራው። መድረኩ አካባቢ እንዳለ ስለ ራሳቸው ብቻ ነው የሚያወሩት። እና የእግዚአብሔር ሰዎች ግን የሚያስቀምጣቸው አጥተው የሚያስተናግዳቸው አጥተው የሚገርማችሁ ወዲህ ወዲያ ይላሉ። እና እኔ በጣም አለቅሳለሁ። እንዲህ ስንጮህ ኑረን ስናነባ ኑረን አሁን እግዚአብሔር የሚድን ሕዝብ ሰጥቶን እንዴት ነው እኛ ራሳችን የምናየው? ለምንድን ነው ይሄ የቆመውን ሰው መቀመጫ ያጣውን ሰው ማታዩት እያልኩ አነባለሁ። I think እንደዚህ አይነት ፈተና ማለት ነው የእርካታ ማለት ነው። የረካ ሰው ምንድን ነው የሚያደርገው? ራእይ የሌለው ሰው ወንበሩን ያደላድላል ቤቱን። አሁን ጌታ ይመስገን እዚህ በኋላ ሞቅ ያለ ኑሮ እኖራለሁ ይላል ማለት ነው። አይ አሁንማ በቃ እንግዲህ አካሄዴ ይቀየር ይላል ማለት ነው። ስሜ ሴት ነው፣ ቦታዬስ በዚህ አሁን በዚህ መካከል ቦታዬ ምንድን ነው? አረ እንዲያው እኔ ወንድም ብትሉኝ ደስ ይለኛል። እስኪ አንድ ሰው ወንድም ተስፋሁን በሉ እስኪ። It's okay፣ ደስ ይላል እንዴ! አረ በጣም ጥሩ ነው። እንዲያ ከዓይን ያውጣህ ይላል የኛ ሀገር ሰው። ከዓይን ያውጣህ ይላል የኛ ሀገር ሰው። የሰው ዓይን ስለሚበላ ሳይሆን የሚፈጥረው ልብ ማንነት ስላለ ነው። እኛ ላይ የሚፈጥረው የሰው ዓይን የሚፈጥረው ነገር አለ እኛ ላይ። ወደ በረከታችሁ እንዳትገቡ ምንድን ነው የያዛችሁ? ምድረ በዳ ላይ ያላችሁ እግዚአብሔር እንድትሻገሩበት ያሰበላችሁና ያቀደላችሁን ቦታ አታጉረምርሙበት። እንዲያጥር ቀኑ ማለት ነው። ኦ እግዚአብሔር ስሙ ይባረክ። ምድረ በዳ ነው፣ በዙሪያዬ ምንም የለም፣ ውሃ የለም፣ ዛፍ የለም፣ እርሻ የለም፣ ግን ይመግበኛል። ሃሌሉያ በሉ። እኔ እኮ በቃ ሰው የለኝ እንደዚህ ሁኜ ከየት አሁንስ በላሁ ነገ ምን እንደምበላ አላ እንዴ። አሁን ከበላህ ነገ ትበላ አይደል እንዴ? አሁን ከፈልኩ የቤት ክራይ፣ ነገ ግን ምን እንደምከፍል አላቅም። ለምን እግዚአብሔር በዚህ ውስጥ አታጉረምርሙ። ብዙዎች የቀሩት አለ የተማረው የተጻፈው ለትምህርታችን ነው። ምድረ በዳ ላይ የቀሩት በምናቸው ነው? በማጉረምረማቸው ነው። የዘላለም መሰላቸው ያ ህይወት አይደለም። እኔ ራሴ እነግራቸዋለሁ፣ አይደለም። እግዚአብሔር ብቻ ሳይሆን እኔ ተስፋውን ራሱ እነግራቸዋለሁ፣ አይደለም። የጊዜው ፈተና እኮ ነው ያለው መጽሐፍ። የምኑ ፈተና? የጊዜ አለ። ገንዘብ አለመኖር መኖር አይደለም የኛ መኖሪያ። መኖሪያችን የዘላለም አምላክ እግዚአብሔር። ለምንድን ነው በምድረ በዳ ያሳለፈህ አለ? To humble you። ምን ሊያረግህ? ትሁት ሊያረግ ለምን? ለበረከቱ የተገባ እንድትሆን ማለት ነው። ምክንያቱም መጽሐፉ ሲናገር እናንተ የምትገቡባት ምድር ምን አይነት ናት? እግዚአብሔር ዓይኑን ምን ያለባት የጣለባት፣ በግብፅ ምድር እንደነበርክ በጭቃ እያቦካ የምታጠጣት ሳይሆን እግዚአብሔር ራሱ ምን የሚላት፣ አረ ወደዛ እግዚአብሔር ያስገባችሁ በኢየሱስ ስም። እስራኤል እኮ ምድረ በዳ ሆነው የቀኑበት በእግራቸው የሚያቦኩትን ውሃ እንደዚህ ሆነው የሚያጠጡትን ነው። ግን እግዚአብሔር ምንድን ነው ያላችሁ? እናንተ ግን የምትገቡበት አንደኛ አምላካችሁ እግዚአብሔር ዓይኑን ምን ያደረገባት ምድር ናት? የጣለባት ምድር ናት። ሁለተኛ በየወቅቱ እግዚአብሔር በዝናብ የሚያጠጣት ምድር ናት። ግን እነዛን ህዝቦች እስካሁን ያላስወጣሁት አለ፣ ኃጢአታቸው ገና በእኔ ፊት ምን አልሆነም፣ ሙሉ አልሆነም። ሌላ ቦታ ላይ ሲናገር ምድሪቱ ትተፋችኋለች። አደገኛ ናት እቺ ምድር ማለት ነው። ምን ትላችኋለች? ትተፋችኋለች። አንዳንድ ሰው ሰብሮ ከገባ በኋላ ለምድሪቱ የማይገባ ነገር ሲያደርግ ምድሪቱ ትተፋዋለች። አሁን እኮ ነው የምላችሁ። አሁን ምድሪቱን እስራኤልን ሳይሆን በክርስቶስ ኢየሱስ ሰብራችሁ የምትገቡበት ክልል እዚህ ጋር train ሁናችሁ ሰልጥናችሁ humility ን፣ የእግዚአብሔር መንግስትን አገዛዝ ስርዓት፣ በወንድሞች መመራትን፣ በእግዚአብሔር ህልውና መኖርን፣ በእግዚአብሔር total dependence መኖርን፣ እየሰማችሁ ነው ወይ? እርስ በራስ ከመወዳደር ነፃ መውጣትን እየሰማችሁ ነው። ብዙ የምትሰለጥኑበት ነገር አለ በምድረ በዳ ውስጥ። ብዙ ለእናንተ ጥሩ መስሎ የሚታያችሁ ማንነታችሁ የሚራገፍበት ነው። ያስወርሰኛል የምትሉት ጥንካሬያችሁን የምትጥሉበት ስፍራ ነው። እግዚአብሔር ያሳየኝን ህልም እጨብጥበታለሁ የምትሉት ነገራችሁን የምትጥሉበት ስፍራ ነው። እግዚአብሔር ያን ካልጣላችሁ እንደማትወርሱ ያውቃል። እየሰማችሁ ነው ወይ? ለዛ ነው በዛ ውስጥ የሚያሳልፋችሁ፣ ምድሪቱ እንዳትተፋችሁ፣ ገብታችሁ ወዲያው እንዳትወጡ። እንደገናም ደግሞ እዛ ያሉ ሰዎች ኃጢአታቸው አልሞላም። የሳኦል ኃጢአት መሙላት ነበረበት ዳዊት ስፍራውን እንዲይዝ። Time እሱ ነው። እየሰማችሁ ነው ወይ? እንደዛ ማለት ነው። ስለዚህ ምን ማለት ነው? ያ በረከት የማይሸከመው አይነት ማንነት አለ። ብዙ ሰዎች ቤታቸው፣ ትዳራቸው ገነት እንዲሆን ይፈልጋሉ። ደግሞ ያሉት ሁሉ እንዲደረግላቸው ገና ሲያስቡ እግዚአብሔር እነሆኝ አለሁ እንዲላቸው ይፈልጋሉ። እየሰማችሁ ነው። ደስ የሚል ideal life መኖር ይፈልጋሉ። ግን ያን life የሚሸከመውን ማንነት ይዘነጉታል። እየሰማችሁ ነው። ያን life፣ ይሄን ስጋ እኮ በህፃንነቴ ብታሸክሙኝ እዛው መቃብሬ ይሆናል። አሁን እኔ አሁን የተሸከምኩትን ስጋ ይሄን ማለት ነው። በተወለድኩ በአንድ ዓመቴ አምጥታችሁ ይሄን ያህል ስጋ ኪሎ ላይ ላይ ብታስቀምጡ እዛው መቃብሬ ይሆናል። እየሰማችሁ ነው። መቃብሬ ነው የሚሆነው። ብዙዎች ቅባት መቃብራቸው፣ ብልጽግና መቃብራቸው፣ ስኬት መቃብራቸው የሆኑ ሰዎች አሉ። ከዛ ዛሬ ያውጣችሁ በጌታ በኢየሱስ። አይ አንዳንዶቻችሁ እኮ አሉ፣ ኧረ እንደው ስኬት መጥቶ ባየሁትና እንደው እቀበርና አልቀበር ማለት ስኬት የሚባለው ሩቅ የሆነባችሁ ሰዎች አላችሁ። መንግስተ ሰማያት እንኳን ቅርብ ናት፣ እንዲያውም በእኛ ውስጥ ናት። ስለዚህ እግዚአብሔር accordingly አጥንቴን ሲገነባ፣ skeleton ኤን የውስጥ መዋቅሬን ሲያስተካክል፣ በዛው ልክ ደግሞ ስጋዬን እየጨመረ፣ በሳይንስ እንኳን አለ አደለ body mass balance አለው አደለ አደለ? አንዳንዱ ኪሏችሁ አጥንታችሁ ሊሸከመው ከሚችለው በላይ ነው፣ ቀንሱ ትባላላችሁ። ስኬት ኪሎ አጥንት የማይሸከመው ስኬት አስፈላጊ አይደለም። መቃብር ይሆናል። እንደ ሳኦል፣ ሳኦል የቀበረው እሱ ነው። ምርኮ እኮ ነው የቀበረው። አደለ እንዴ? አደለም እንዴ? አንዳንዱ ሰው ገና አይታችሁ ገና ሩቅ መንገድ እንደሚጓዝ you can tell፣ መተንበይ ትችላላችሁ። ጥሪ ያለው ጸጋ ያለው ሰው ቀረብ ብላችሁ አይታችሁ ይሄ ገና ትምህርት ቤቱን አልጨረሰም።
አንዳንዱ ደግሞ የጨረሰ መስሎ በቃ ግርግር ሲሆን አይታችሁ ወደ ጓዳ ገባ ብላችሁ ግን ስታዩት ወይ ይሄ ሰው መመለሱ አይቀርም፣ ምድሪቱ ሳተፋው አትቀርም፣ በቅርብ ቀን ምድረ በዳ እንዳሉት እንዳንዱ ይሆናል። ከዮርዳኖስ ወደ ኋላ ማለት ነው። ጌታ ስሙ ይባረክ።
አሜን።
እስኪ ኃያል ሰው በሉ እስኪ።
ኃያል ሰው
የኃያላንን ከተማ
የኃያላንን ከተማ
ሰብሮ ይገባል፣ መታመኛ ምሽጋቸውን
ሰብሮ ይገባል፣ መታመኛ ምሽጋቸውን ያፈርሳል።
ያፈርሳል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄ የካሌብና የኢያሱ መንፈስ ያለበት ማለት ነው። ማን ነው ዛሬ በዛ መንፈስ መጠመቅ የሚፈልግ? ኃያል መሆን እንደ ካሌብ፣ እኔ ዛሬም ብርቱ ነኝ፣ እንደ 40 ዓመቱ ብርቱ ነኝ፣ በቃ ላይኛውንም ስጠኝ የሚል ማን ነው? ዛሬ ያ ቅባት ያገኛችሁ፣ ጥሶ የሚያስገባ ቅባት ዛሬ ያገኛችሁ። የኃያላን ሰፈር። አንዳንዱም እኮ የቢዝነስ ክልል ሊሆን ይችላል። ጠንቋይ፣ ደጋሚ፣ ሟርተኛ ከልሎ ይዞ የኔ ካልሆኑ በቀር ሊነግዱ አይችሉም፣ ሊሰሩ አይችሉም፣ ሊሳኩ አይችሉም ብሎ የያዘው፣ የኔ ካልሆናችሁ በቀር፣ ኢሉሚናቲ ካልገባችሁ በቀር እናንተ አይሳካላችሁም፣ 666 ካልሆናችሁ፣ secret society ውስጥ ካልገባችሁ ይሄ ክልል የኛ ነው ያለውን ሰብራችሁ መግባት ትችላላችሁ። ሰብራችሁ መግባት ትችላላችሁ። ሌሎችን አሳምነዋቸዋል። ሲጥሩ ሲወድቁ፣ ሲነሱ ሲወድቁ፣ መራመድ ሲያቀታቸው፣ መሄድ ሲያቀታቸው መጨረሻ ጠንቋይ ቤት ራሳቸውን ያገኙታል። ሌሎች ሲሄዱ ሲያዩ ከዛ ይጠይቃሉ። ሚስጥሩ ምንድን ነው? እኔ እኮ አልሳካ እየሮጥኩ፣ ባለፈው ሯጭ ሲፈወስ አይታችኋል አይደል? እየሮጥኩ ነው ግን በቃ እድል ተሳነኝ ምናምን። አንድ ቦታ አለ እንትና የሚሄድበት ይባላል፣ ይሄዳል። ከዛ በቃ member ይሆናል ማለት ነው። ተሸነፈ። ያሸነፈ ይመስላል በሩጫ፣ ግን በህይወት ምን ብሏል? ተሸንፏል። ዛሬ ግን አሸናፊ የሚያደርጋችሁ ቅባት ያገኛችሁ በኢየሱስ ስም። ኃያል የሚያደርጋችሁ ክብር ያገኛችሁ በኢየሱስ ስም። የጠላትን ልብ የሚያቀልጥ፣ ለምን መጣህብን የሚያሰኝ፣ ጳውሎስን አውቀዋለሁ እንዳለ አውቀዋለሁ ይሄን ሰው የሚያሰኝ የእግዚአብሔር ክብር ያገኛችሁ በኢየሱስ ስም። ዛሬ ስንጸልይ እሱ ይሁን፣ በላያችሁ ላይ ይሁን በጌታ በኢየሱስ ስም። በአገልግሎት ሰብራችሁ መግባት፣ በህይወት ከፍታ ሰብራችሁ መግባት፣ እግዚአብሔር በነቢያቱ አፍ በቃሉ በመንፈሱ በ dream በ vision ወደ ተናገራላችሁ ነገር ሰብራችሁ መግባት ይሆንላችሁ። አንዳንዱ ህዝብ ደግሞ እንዲህ ብለው ነበር፣ እስኪ እንሂድ ብሎ ይሄዳል። ብለው ነበር ነው የሚለው። ይሄ ኢያሪኮን ሰብሮ የገባው ግን አብሮ የሚጮህ ነው። 7 ቀን አብሮ የሚዞር እንጂ ሙሴ ሄዶ አነጋግሮ ሲመጣ ቁጭ ብሎ ምን ደሞ አለ እስኪ ንገረን የሚል አይደለም። አይደለም። አብሮ የሚጮህ፣ አብሮ ዙር ሲባል የሚዞር፣ አብሮ ንፋ ሲባል የሚነፋ። እግዚአብሔር ድሮ የፈራዋል። እናንተ አውቃለሁ ወደዚህ በዚህ መንገድ ብመራችሁ አለ እኔን ሳይሆን የምታዩት ጠላታችሁን ነው። ስለዚህ ፈርታችሁ ምን ትላላችሁ አለ፣ ትመለሳላችሁ። ይህ ነው፣ ይህ ነው። ግን ያው ምድረ በዳም ቀሩ። መመለስ እንኳን ቢያቅታቸው መመለስ አልቻሉም። ለምን መሰላችሁ? ያመጣቸው በማያውቁት መንገድ ነው። ስለዚህ ሊመለሱ ሲሉ ኮሚቴዎቹም አያውቁትም። እዛ እኔ ይመስለኛል ራሱ ቃዴስ በርኔ ዝም ብለው ሲዞሩ እንዲያው መንገድን ፍለጋ ይመስላል። ደመናው ይምጣላችሁ፣ ክብሩ ይምጣላችሁ በጌታ በኢየሱስ ስም። የእግዚአብሔር ደመና፣ የክብሩ ደመና፣ ያ ካለት ውሃ ያጠጣቸው፣ ከሰማይ መና የመገባቸው፣ በመካከላቸው ያደረው ህልውና፣ ያደረው ክብር፣ በመካከላቸው የዘረጉት ስርዓት፣ ስርዓተ እግዚአብሔር፣ የእግዚአብሔር ስርዓት። ስርዓት የለሽ ህዝብ ወደ ፍጹም ሙላት አይገባም። እየሰማችሁ ነው። ጋጥ ወጥ የሆነ አይገባም።
የእግዚአብሔር መንግስት ስርዓት፣ የ church ስርዓት አይደለም እያልኳችሁ ያለው። የማን መንግስት ስርዓት? የመንግስቱ ስርዓት የገዛው ሰው ያቺ የገዛችው መንግስት ሌላውን ትገዛለች። አሁን ለምን እንደሆነ የምንገዛው ታውቃላችሁ? ለምን ጠንቋዩ ከኛ በላይ እንደሚሆን፣ ደጋሚው ሟርተኛው ከኛ በላይ እንደሚሆን ታውቃላችሁ? እኛ የገባንበትን የእግዚአብሔር መንግስት ስርዓት ስለማናከብረው ነው፣ ስለማናቀውም ነው። ማን እንደሚመራን አናውቅ፣ ምን እንደሚመራን አናቅ፣ መቼ እንደምንገባ መቼ እንደምንወጣ አናቅ። እንደፈለግን ነው የምንሆነው። ስለዚህ ከምድረ በዳ ህይወት ያለፈ አይደለም። መና ወረደ፣ ሃሌሉያ። ነገ ደግሞ መናዬ ሰለቸኝ። እምነታችሁ produce ያደረገው መብላት ይሆንላችሁ። መገለጥ ይህ ነው። የምድሪቱን ፍሬ መብላት እኮ ማለት ያ ነው። ዘርቶ አርሶ እዛ ዘርቶ ከዛ ያፈራውን መብላት ምን ማለት እንደሆነ ታውቃላችሁ? የእግዚአብሔር ቃል መገለጥ መጥቶላችሁ አምናችሁ ተግብራችሁት፣ አሜን ነው ወይ? የእግዚአብሔር ነገር personalize ሆኖላችሁ የግላችሁ ሆኖ ከዛ ሄዳችሁበት፣ ክብር ለጌታ ይሁን። ከዛ ፍሬ አፍርቶ ማለት ነው። ከዛ ፍሬ ስትበሉ የሚሰማችሁ ደስታ፣ በሽታ እንኳን ሊሞክራችሁ ሲመጣ በኢየሱስም ሂድ ብላችሁት ሲሄድ ስታዩ ሌላ ብርታት ይመጣላችኋል። እየሰማችሁ ነው ወይ? መናስ ምንድን ነው? አረ ሙሴ ሆይ ዛሬስ እንዲያው በቃ ምናምን ስትሉ እሺ እግዚአብሔርን እለምናለሁ ጥቂት ቀን ጠብቁኝ። ገብቶ ይጸልያል ይጸልያል፣ እግዚአብሔር ድምፅ ይሰጠዋል። ቃል አውጣብኝ ትላላችሁ፣ መጥቶ ቃል ያወጣላችኋል። አውጣብኝ ከእናንተ አይወጣም ወይ? ጎናችሁ ያለውን ሰው ቃል ካንተ አይወጣም ወይ በሉት እስኪ። እንዴ ወደዛ ርስት የሚገባው ሰው በሉት እስኪ። ቃል ከሱ የሚወጣው ሰው ነው በሉት እስኪ። ቃል የሚያስወጣ ሰው በሉት። ምድረ በዳ ላይ ያለ ሰው ነው። መና የሚያስወርድ ሰው፣ ከድንጋይ ውሃ የሚያስፈልቅ ሰው፣ ምድረ በዳ ጉዞ ውስጥ ያለ ሰው ነው። የኢየሱስ ክርስቶስ ምስጢር የገባው ሰው ከነዓን ኢየሱስ ነው። ጌታ ስሙ ይባረክ። ሊሊ እህታችን ዘምረዋለች ደስ የሚል መዝሙር። አልጠብቅም ገና ሰማይ እስኪሄድ አይደል ያለችው? ክብር ለጌታ ይሁን። ሚስጥር በቅዱሳን መካከል ርስትን ምን የሚያደርግ የሚያካፍል፣ እስኪ የሚያካፍል በሉ እስኪ። ኢያሱ ያንተ ክልል ይሄ ነው ብሎ የሚያካፍል፣ ካሌብ ይሄ ነው ክልልህ። ሃሌሉያ። ሌዊ አንተ ውስጥ ያለው እንዲህ ነው፣ በሌዊ ላይ የሚነሳው ደግሞ ይወጋ ብሎ ርስትን የሚያካፍል ያዕቆብ የተናገረው ማለት ነው። እስራኤል ይሁዳ ርስትህ ይሄ ነው፣ ካንተ በትር ይወጣል። ወይኔ ይውጣባችሁ በኢየሱስ። ካንተ በትር ይወጣል፣ ያንተ ርስት ይሄ ነው። ሌዊ አንተ ካህን ነህ። ክብር ለጌታ ይሁን። እንደዛ ብሎ ርስትን የሚያካፍል ቃል ውስጡ ያለው ሰው፣ ጸጋን የሚያካፍል ቃል ውስጡ ያለው ሰው፣ እኔ አልዋሻችሁም፣ ያለው ሰው የኃያላንን ከተማ ሰብሮ ይገባል። መገኘቱ ያለው በሉ እስኪ። አዎ ቅጥሩን ዮርዳኖስንም ሲሻገሩ ምን ተሸክመው ነው? ታቦት። ቅጥሩንም ሲዞሩ ምን ተሸክመው ነው? ዮርዳኖስ ላይ ግን ታቦት ነበረ? እንትን ኤርትራ ባህር ላይ ታቦት ነበረ? የለም። እዚህ ጋር ታቦቱ ያስፈልግሃል በሉት እስኪ ሁላችሁም ዞር በሉ። አንተ አሁን እየፈለግከው ያለው አውቀዋለሁ በሉት። ምን እንደምትፈልግ እኔ አውቃለሁ በሉት። ግን ያ የምትፈልገው ነገር የሚመጣው ታቦቱ ካንተ ጋር ሲሆን ነው። ታቦቱ ካንተ ጋር ሲሆን ነው። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና ካንተ ጋር አንተ ስትሸከመው፣ አንተ ስትሸከመው፣ አንተ ይዘው ስትዞር፣ ያኔ ዛሬ የምትፈልገው የማይታመም ህይወት ያንተ እድል ፋንታ ይሆናል። የማይራብ የማይጠማ ህይወት ያንተ እድል ፋንታ ይሆናል። አዎ ድህነትን bye bye ትላለህ። ለቅሶን bye bye ትላለህ። ሆስፒታልን bye bye ትላለህ። ክሊኒክን bye bye ትላለህ። ሐዘንን bye bye ትላለህ። ተስፋ መቁረጥን bye bye ትላለህ።
ይቻላል ወይ? ብድብና አድርጎ ይቻላል። ክሊኒክ ሳይሄዱ አመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመት ይቻላል፣ ይቻላል። ሳይለምኑ ይቻላል። አሜን። እንዲህ አይነት ሰው ታዲያ ከ material ጋር ነው የሚያወዳድረው። ይሄ ማለት ስንት መኪና ይኖረኛል? ኧረ እባክህ፣ ይሄ እኮ ነው ምድረ በዳ እንድትቆይ የሚያደርግ። ምድረ በዳ የሚያቆይህ ነገርን በመኪና መመዘንህ ነው። ሚዛንህ እንዲስተካከል ነው። እንዴት ነው የሚስተካከለው? በ class አይስተካከልም። በምድረ በዳ በማለፍ ነው የሚስተካከል። እኔ ዛሬ የተወሰነ brief ነው ያደረኩላችሁ፣ ዝም ብላችሁ ያለፋ የምታልፉበትን ልታልፉበትም ያለውን እንድታውቁ እንጂ ይሄ ነገር የሚታወቀው በመሄድ ነው። ምን በማለት ነው የሚታወቀው? አዎ፣ በማለፍ። በምድረ በዳ ውስጥ ምን በማለት? በማለፍ ነው። Class ውስጥ ቁጭ አድርጎ አይታለፍም። ከአንደኛ ወደ ሁለተኛ አይታለፍም። እንደ class አይደለም። Class እየተማራችሁ ነው አይደል የምታልፉት? ይሄ አሁን የማወራችሁ ህይወት ግን በማለፍ ነው። ምን በማለት ነው የምታልፉት? ምን በማለት ነው? ከአንዱ ወደ ሌላው የምታልፉት ምን በማለት ነው? በማለፍ ነው። ማለፍ በሉ እስኪ። በዛ ነው የሚታለፈው። እንዴት ብዬ ነው ከምድረ በዳ ህይወት ወጥቼ ከነአን ምድር ምገባው ካላችሁ በምድረ በዳ በማለፍ ነው። ሄሊኮፕተር የለም። ብድግ አድርጎ ቁጭ የሚያደርግ ምን የለም? ሄሊኮፕተር የለም። አታኩርፉኝ። የለም። በጊዜ ብነግራችሁ አይሻልም? የለም በሉ እስኪ። ግን ሌላ ነገር አለ። ምድረ በዳውን ጊዜ ማሳጠር ይቻላል። ሃሌሉያ! ዋይ የመላእክትን መና አበላኝ እኮ፣ ሃሌሉያ ማለት እንዲህ ከማይቻለው ከድንጋይ ውስጥ እኮ ውሃ አፍልቆ አጠጣኝ። ሃሌሉያ! በዚህ ምድረ በዳ ላይ እኮ በእሳት አምድ በደመና አምድ መራኝ። ሃሌሉያ! ያኔ ትፈጥናለህ፣ ትፈጥናለህ፣ ትፈጥናለህ። ክብር ለጌታ ይሁን። ዮርዳኖስ ላይ ተሻግራችሁ ያላችሁ ደግሞ እርምን፣ እስኪ እርምን በሉ እስኪ፣ ሸለፈትን መጣል ያስፈልጋል። ሸለፈት የአሮጌው ሰው ምልክት ነው። አሮጌው ማንነት፣ እኔነት፣ ኩራት፣ ትዕቢት፣ እነዚህ ነገሮች። ምክንያቱም እዛ የርስታችሁ የምትገቡት አንቱ እንድትባሉ አይደለም። እናንተ ለእኔ የተለየ ምኖቼ ናችሁ? ህዝቦቼ ናችሁ። የእግዚአብሔር ርስት ነን። እየሰማችሁ ነው። ይሄ ሁሉ የሚሆነው እግዚአብሔር ስንገባ ራሱ የሚሰጠን ምክንያቱ እንደገና እኛ አንቱ የኛ አንቱ ክርስቶስ ነው። የኔ አንቱ ክርስቶስ ነው። የኔ title ክርስቶስ ነው። አሜን ነው ወይ? ስለዚህ እዛ ደግሞ እየቀረብን ያለን ሰዎች እርም እንዳይገባ፣ እኔነት እንዳይገባ፣ ብዙ ጊዜ ምን ወርደው በዛ ምክንያት ነው። በዛ ምክንያት ነው ምን ወጣው ከገባንበት ወጥተን ለራሳችን ደግሞ ሌላ ማህበር። ዛሬ ይታደጋችሁ እግዚአብሔር። አትውጡ በጌታ በኢየሱስ ስም። ጥቂት በረከት መብላት የጀመራችሁ፣ ጥቂት የምድሪቱን ፍሬ የእምነታችሁን ፍሬ መብላት የጀመራችሁ ሰዎች በጌታ በኢየሱስ ስም ይጽናላችሁ። እንዲያውም ማለፍ ይሆንላችሁ በኢየሱስ ስም። አንዳንድ ሰው መብላት ይጀምርና እንደገና ይመለሳል ወደ ምድረ በዳ ህይወት። አይሁን በኢየሱስ ስም። ሃሌሉያ።